መጽሐፍ እንዳለ ለነፍሳችን እረፍት የኪዳን ምልክት የሆንሽና በፈጣሪና በፍጡራን መካከል የሆንሽ የሰንበታት ሰንበት የብርሃን ቀን ማርያም ሆይ፣ በአንቺ አበባን በተሞላሽ ገነት ውስጥ ያሉ ጻድቃን ይደሰታሉ፣ በአንቺም ኃጥአን ከገሃነም ይወጣሉ። ጥቅልልልልል አድርጎ የኢየሱስን ስራ ቀምቶ ማርያም ላይ ነው ያስቀመጠው። እንዲህ አይነት የእርግማን ድርሰት ይዘመራል እኮ። ሰንበተ ሰንበታት ማርያም ዕለተ ብርሃን፣ በጣም በወረብ በጣም ነው የሚወረበው። ይሄ መጽሐፍ እንዳለ ተብሎ የሚጠቀሰው እኮ ብሉይ ኪዳን ሐዲስ ኪዳን ነው። ማእከለ ፈጣሪ ወፍጡራን፣ በፍጡራንና በፈጣሪ መካከል ያለ መካከለኛ ማን እንደሆነ መጽሐፍ ቅዱስ በግልጽ ይናገራል።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እየሰማችሁት ነው። እንደምትሰሙት ሰውየው ከዚህ በኋላ እሱ ድንግል ማርያምን መሆን መቼም አይችልም። ወደ ላይ ቢወጣም ወደ ታች ቢወርድም በቅናት ብቻ ሲነድ ይኖራል እንጂ እመቤታችን ድንግል ማርያምን ለምን አመሰገኗት ነው? ጻድቃን ቅዱሳን ለምን መሰከሩላት? ለምን አመሰገኗት? ምን አገባው? ከዚህ አብልጠን ብናመሰግናት እሱ በዚህ ምንም ያገባው ነገር አለ? አምላካችን ኢየሱስ ክርስቶስ እኮ ያከበራት ድንግል ማርያም ናት። እርሱ ፈጣሪ ያከበራትን እኛ ብናከብራት ሲያንስባት እንጂ ሲበዛባት ነውን? አለማወቁ ግን የአእምሮውን ጉድለት ተመልከቱታል። ትምህርተ ኪዳን እንዴት ትባላለች? የሰንበት ሰንበት እንዴት ትባላለች? ዕለተ ብርሃን እንዴት ትባላለች? ብዙ ነገር ጻድቃን እንደገና ደግሞ በከመ ይቤ መጽሐፍ ተብሎ እንዴት ይጠቀሳል? ተአምረ ማርያም መጽሐፍ ቅዱስ ነው እንጂ መጠቀስ ያለበት፣ ብሉይ ሐዲስ ነው እንጂ መጠቀስ ያለበት፣ እንዴት ተአምረ ማርያም መጠቀስ አለበት? እና ለነገሩ ይህን ደራሹ ታላቁ ሊቅ አባ ጽጌ ነው ያመሰገናት። በማሕሌተ ጽጌ ነው የምናገኘው። እንደገና በከመ ይቤ መጽሐፍ ደግሞ መጽሐፍ እንደተባለ ተብሎ የተጠቀሰው እርሱ አልገባውም አልተረዳውም እንጂ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ለዚህም እኔ አልፌ አልፌ ልጥቀስላችሁ። መጽሐፍ ቅዱስ ነው። ምሳሌ ትምህርተ ኪዳን ብሏታል እመቤታችንን። የቃል ኪዳን ምልክታችን አንቺ ነሽ አለ። የቃል ኪዳን ምልክታችን አንቺ ነሽ ሲል ማንን ጠቅሶ እየተናገረ ነው? ዘፍጥረት ምዕራፍ 9 ቁጥር 12 እስከ 18 ያለውን እየተናገረ ነው። በዚህ ላይ አምላካችን እግዚአብሔር ኖህን ከማየ አይህ ውጣ ባለው ጊዜ አይ አልወጣም ሲለው ምን ምልክት ሰጠው? ቀስት በደመናው ላይ አራት ህብር ያለው ደመና ቀለም ስሎለታል። በደመናው ላይ አራት ህብር ማለት አራት አይነት ቀለም፣ ቢጫ፣ ቀይ፣ ነጭ ከዚያ ደግሞ አረንጓዴ ወይንም እንደ ጥቁር ወሰድ ያደረገው ማለት ይህን ስሎ አሳይቶታል። አራት ነው። ተመልከቱ እንግዲህ ይሄ ማለት ይህንን አሁን እንዳሳየው ከዚህ በኋላ ፍጥረቱን ሁሉ በዚህ አይነት ውሃ በንፍር ውሃ አላጠፋውም። እንደገና ደግሞ አራቱን ደመና አራት ቀለም እንዳሳየው፣ አራት ህብር ማለት ነው፣ እንዳሳየው አራቱን ባህርያት ተዋህጄ አድንሃለሁ፣ አራቱን ባህርያት ተዋህጄ ከሲኦል አወጣሃለሁ ሲል አምላካችን ኢየሱስ ክርስቶስ ለድንግል ማርያም ለአራቱ ባህርያት ምሳሌዋ የሚሆን አራት ህብር አሳይቶታል ነው። ይሄ ማለት የማን ምልክት ነው? ከስጋዋ የሚዋሃድበት ምልክት ነው። ለዚህ ነው የቃል ኪዳን ምልክት ነው ያለው ሊቁ ያን ጠቅሶ ነው። እንዲሁ ደግሞ ሰንበተ ሰንበታት የሰንበታት እረፍት አንቺ ነሽ ብሏታል። ያው ሰውየው አሁን ለመነቀፋ እንደተናገረው ማለት ነው። ይህ ማለት ደግሞ ሰንበተ ሰንበታት ሲባል ደግሞ ይሄ መጽሐፍ ቅዱስ ነው። አሁንም ይህንን ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ እናገኘዋለን። አምላካችን ኢየሱስ ክርስቶስ ፍጥረታትን ፈጥሮ ከእሁድ እስከ ዓርብ በዕለተ ቀዳሚት አርፏል። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአዘዘ ይግበር፣ ስራውን ሁሉ ፈጽሞ ዕለተ ቀዳሚትን አረፈባት። ለምን ሲባል ዕረፍተ ሥጋ ይሁናችሁ ብሎ ለዘመነ ብሉይ ሰጥቷቸዋል። ወደ ዘመነ ሐዲሱ ደግሞ ስናመጣ ይህንን እንደውም እዚያ ጋር ሲናገር ዘፍጥረት ላይ ሰባተኛዋ ቀን ያለው ይህንን ቅዱስ ጳውሎስ በዕብራውያን ምዕራፍ 4 ቁጥር 4 ላይ ገልጦታል። ወአዕረፈ እግዚአብሔር በዕለተ ሰንበት እምኩሉ ግብሩ፣ እግዚአብሔር ከስራው ሁሉ በዕለተ ሰንበት አረፈ ብሎ ሰንበት ብሎ ገልጦታል። እንዲሁም ማርቆስ ምዕራፍ 2 ቁጥር ማርቆስ ምዕራፍ 22 ማርቆስ ምዕራፍ 2 አዎ ቁጥር 27 ላይ እንዲህ ሲል እናገኘዋለን። ሰንበትሰ ተፈጥረት በእንተ ሰብእ አኮ ሰብእ በእንተ ሰንበት። ሰው ሰንበት የተፈጠረችው ለሰው ረፍት ነው። ሰው ሊያርፍባት ነው የተሰራችለት እንጂ ሰው የተፈጠረው ስለ ሰንበት አይደለም ብሎ ለሰው እረፍት እንደሚገባው ተናግሯል። ይህ መጽሐፍ ቅዱስ ነው። ለዚህ ነው ሰንበተ ሰንበታት የዚህ ሁሉ ደግሞ ከሰንበታት ከእሁድና ከቅዳሜ አንቺ ትበልጫለሽ ሲል ሊቁ አመሰግናት። ከሁለቱ ከቅዳሜና ከእሁድ አንቺ ትበልጫለሽ። ዕለተ ሰንበት ቅድሚያ ለስጋችን እረፍት ነው። ከዚያ ደግሞ መልካም ስንሰራ ለነፍስም እረፍት ይሆንናል። ግን ሆኖ ሆኖ በጠቅላላ እንደ መጀመሪያው የስጋ እረፍት ነው። አንቺ ግን ከዚህ ሁሉ ከሲኦል ያሳረፍሽ፣ ነፍሳትን ከሲኦል ያወጣሽ ሲል ከኃጥአን ያረፉብሽ ወደ ገነት የገቡብሽ ሲል አመስግኗታል። የምናርፍብሽ አንቺ አማላጃችን ሲል እንደው በሰፊው ነው የተናገረላት። እንደው እኔ በጣም በጣም ከዚህ ደግሞ በገነት የሚኖሩ ጻድቃን በአንቺ ይደሰታሉ የተባሉ እነ አብርሃም ናቸው፣ እነ ይስሐቅና ያዕቆብ። አምላካችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 22 ቁጥር 32 ላይ እንደመሰከረላቸው አነ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ ብሎ እንደተናገረላቸው ጻድቃን የተባሉ እና አብርሃም ናቸው። ለምን ሲባል 5500 ዘመን በሲኦል ሲኖሩ የሲኦል ስቃይ አላገኛቸውም። ወይለከፎሙ ስቃየ ገሃነም ውስተ ወይለከፎሙ ስቃየ ገሃነም ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር። አምላካችን ኢየሱስ ክርስቶስ በረድኤት ጠብቋቸው ያ መከራው አላገኛቸውም ብሏል። ኃጥአን ግን ያገኛቸው ነበረ። ስለዚህ ለምንድን ነው ያላገኛቸው? ገነት የሚገባቸው ስለሆነ፣ ጻድቃን ገነት የሚገባቸው ስለሆነ እና አብርሃም እና ይስሐቅ መከራው አላገኛቸውም። ኋላም ደግሞ የገነት ባለቤት ናቸው እነሱ። ኃጥአን ግን 5500 ዘመን መከራ አግኝቷቸዋል፣ ስቃይ አግኝቷቸዋል። ጌታችን ኢየሱስ ክርስቶስ ከእመቤታችን ሰው ሆኖ በዕለተ ዓርብ ሲያወጣቸው ጻድቃን ኃጥአን ከዚያ ሲወጡ ማን ተደስተዋል? ጻድቃን ተደስተዋል። ለምን ሲባል እነሱ መከራው በሲኦል ቢኖሩም መከራው አላገኛቸውም። ኃጥአን ግን መከራው አግኝቷቸው ነበርና ከዚያ መከራ አረፉ፣ በአንቺ ከሲኦል ወጡ ሲል ጻድቃንም ተደስተዋል። እንግዲህ ጻድቃን የተደሰቱት ኃጥአን ከሲኦል የወጡት በማን ምክንያት ነው ሲባል በድንግል ማርያም ምክንያት ነው። አይደለም እንዳይል ደግሞ አምላካችን ኢየሱስ ክርስቶስ እኮ ከድንግል ማርያም በተዋሃደው ሥጋ ነው እንጂ ነፍሳትን ከሲኦል ያወጣው ኃጥአንን ይቅር ያላቸው ከድንግል ማርያም እኮ ሥጋን ባይነሳ ባይዋሃድ ኑሮ የት አለ 5500 ዘመን ድህነት የት ነበረ? ከድንግል ማርያም ሳይዋሃድ የድንግል ማርያም ሥጋ ሳይዋሃድ ድህነት ነበረ እንዴ? ይህ ሰውዬ አለማወቁን የምን ያህል እንደው ልቡናቸውን ግን ምንድን ነው የሚሸፍነው? ለነገሩ መንፈስ ቅዱስ ያላደረበት ሰው ሌላም ሊል ይችላል። አሁንም ደግሞ ምን ይላል? ማእከለ ፈጣሪ ወፍጡራን አትባልም ነው የሚለው። ማእከለ ፈጣሪ ወፍጡራን ለምን አትባልም? መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ያለች እኮ ድንግል ማርያም ናት። እሱ ግን ምንድን ነው እያለ የተናገረው? መልዕልተ ፍጡራን የሚባል በፈጣሪና በፍጡር መካከል ያለ ኢየሱስ ክርስቶስ ነው እያለ ሎቱ ስብሐት፣ ክብር ምስጋና ለእርሱ ነው። አምላካችን ኢየሱስ ክርስቶስን እንደሱ ፍጡር ብንለው እንደው በጣም እንደው አንደበታችንስ ምን ያህል ነው እንደው ደፍሮ የምንናገረው? እሱ ፍጡር አለው። ግን ማቴዎስ ማን ነው ዮሐንስ ምዕራፍ 10 ቁጥር 30 ላይ ግን አነ ወአብ አሐዱ ንሕነ፣ ራሱ መድኃኔዓለም ሲያስተምር እኔና አብ አንድ ነን ነው እንጂ ያለው እኔ መካከለኛ ነኝ አላለም። እንዲሁም ደግሞ ዮሐንስ 14 ቁጥር 19 ላይ አሁንም ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ፣ እኔና አብ አንድ አይነት አንድ ነን አለ እንጂ መካከለኛ ፍጡር ነኝ አላለም። ክብር ምስጋና ለእርሱ ይግባውና እርሱ ግን የሚለፈልፈው ማእከለ ፍጡር መባል ያለበት እሱ ነው እንጂ እሷ ማእከለ ፈጣሪ ወፍጡራን መባል የለባትም እያለ ነው ብዙ ነገር የሚናገረው። እየሰማችሁት ነው። ለማንኛውም share አድርጉለት፣ እንደው ሌሎች የሚድረሳቸው share አድርጉላቸው። ቢያንስ ኢየሱስ ክርስቶስን ፍጡር ከማለት እንኳን ይዳኑ።